ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ያለሁላችሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የሸወርማ አሰራር ነው። በጣም ቀላል ነው። ለጤናችን ደግሞ ተስማሚ ነው። የቤት ውስጥ ስናዘጋጀው ማለት ነው። ወደ አሰራሩ ስንሄድ صدور دجاج ነው የሚያስፈልገው። صدور دجاج ኡን በደንብ እንዲበስልልኝ ስለፈለግኩት ወፍራም ከሆነባችሁ ለሁለት ከፍሉትና ልክ እኔ እንደማደርገው ከዛም በኋላ ተላይ ላይ ዝም ብላችሁ ትቀጠቅጡበታላችሁ ማለት ነው። በኋላ ሶሱ ውስጥ ድረስ እንዲገባ ነው። ከዛም በኋላ እንደኔ እንደከተፍኩ በቀጫጭኑ ክተፉት፣ ረዘም ረዘም አርግታችሁ እና በሌላ እቃ አድርገን ቅመማ ቅመሞችን እንጨምራለን። እዚህ ጋር ከሞን የተጠቀምኩት፣ እዚህ ጋር ደግሞ ፓፕሪካ ነው፣ ማይቃጠለው በርበሬ ማለት ነው። እናንተ የሚያቃጥለውም ካለ ትንጥዬ መጠቀም ትችላላችሁ፣ spicy ከፈለጉ ማለት ነው። Black pepper ተጠቅሜያለሁ። ኩርኩም፣ እርድ ማለት ነው። እርድ እንዳታበዙ በትንሹ አድርጉ። እዚህ ጋር ደግሞ የጨመርኩት ጨው ነው። ያው እናንተ በዛ ያለ ስትሰሩ ግብአቶቹን ማብዛት ትችላላችሁ። ከዛን ዘይት ዘይቱን የተጠቀምኩት፣ እናንተ ሌላኛውን ዘይት መጠቀም ትችላላችሁ። እዚህ ጋር ደግሞ دبس رمان የተጠቀምኩት ማለት ነው። በመቀጠል ግማሽ ሎሚ ተጠቅሜያለሁ። እናንተ ሎሚ አለመጨመር ትችላላችሁ። እኛ ቤት ደግሞ ሎሚ በጣም ነው የሚወዱት። ለዛ ተጠቅሜያለሁ ማለት ነው። ከዛም በደንብ ነው የምናዋህደው። ማሳጅ በደንብ እናደርጋለን ማለት ነው። ውዶቼ ሾርባ ስትሰሩ እስከ ነገ ድረስ ፍሪጅ ውስጥ አሉ። ለምሳሌ ትናንትና አዘጋጅታችሁ ዛሬ የምትሰሩ ከሆነ ፍሪጅ ውስጥ ማስቀመጥ ትችላላችሁ። የበለጠ ነው የሚጣፍጠው ማለት ነው። ካልሆነም ደግሞ ወዲያው ወዲያው ሰርታችሁም ደግሞ ወዲያውም መስራትም ይቻላል ማለት ነው። እኔ ግን ፍሪጅ ውስጥ አስቀምጬ ነው ለነገ የተዘጋጀ ነው ማለት ነው። ዛሬ የምሰራላችሁ ትናንት ያሰራሁትን ማለት ነው። ፍሪጅ ውስጥ አስቀምጬው ነው የማወጣው። ውዶቼ ትናንትና የተዘጋጀ ነው ብያችኋለሁ። እና ይኸው ከፍሪጅ ውስጥ አውጥቼዋለሁ። መጥበሻ ላይ ትንሽ ዘይት አርግተን ብቻ ነው የምንጠብሰው ማለት ነው። ከዛ ድንች ያው ግዴታ ነው አይደለ? ለሾርማ በጣም ነው የሚያጣፍጠው። ድንችን ተላጥኩኝ በኋላ ጫፍና ጫፉን ቆርጬው እኩል እንዲሆንልኝ ማለት ነው። ከዛም በቀጫጭኑ በረጃጅሙ እቆርጠዋለሁ ማለት ነው። እንግዲህ ቆርጬ ጨርሻለሁ። ስጋዬ ውሃ መጥቷል። በቃ እንደዚህ ሲሆን ይበቃዋል፣ እናወርዳለን። እንዳይቃጠልባችሁ በቂ ነው ማለት ነው። እዚህ ጋር ጨው ሰንስበታለሁ ከመጥበሴ በፊት። ከዛን ዘይት እጨምርና መጥበሻዬ ላይ ትንሽ ሞቅ እስኪል እጠብቃለሁ ለቺፕሱ ማለት ነው። ከዛን ይኸው ድንቼን ጨምሬያለሁ። ዘይቱ ካልጋለ ድንች ከጨመራችሁ ይጠባበቅባችሁ። ስለዚህ ዘይቱ መጋሉን check ማድረግ አለባችሁ። ከዛን እዚህ ጋር ለ دجاج ኡ ሶስ ነው ማዘጋጀው። ሁሌ የምጠቀመው ሶስ ነው፣ በጣም የሚጣፍጠው ማለት ነው። እንደዚህ ስታደርጉት ማይኔዝ እና طحينية በጣም የሚያጣፍጠው ማለት ነው። ቅድም እንደነገርኳችሁ እናንተ ብዙ ምሰሩ ከሆነ ማብዛት ትችላላችሁ። እኔ ለትንሽ ስለምሰራ ለቤተሰብ ብቻ እንደምታዩት ነው የምጨምረው ማለት ነው። የሁልጊዜም ስራዬም ስለሆነ ስለማውቀው አታብዙበት። طحينية ም ሆነ ማይኔዙ መብዛት የለበትም ማለት ነው። በጣም ዘይት ስለሚበዛ መብዛት የለበትም።
ከዛም በደንብ እናዋህዳለን። ውዶቼ እንደዚያ ዋህዴ ጨርሸዋለሁ። ችፕሴም ይኸው ደርሶልኛል። دجاج በጣጥሴ ማለቴ ነው። አወጣዋለሁ። ውዶቼ አያችሁ ወደ እዚህ ጋር ዘይት ዘይቱን ተጠቅሜ ብኩር ነው የምጨምርበት። ከዛ እሸፍነዋለሁ። በጣም ነው የሚያጣፍጠው ማለት ነው። ይሄም ሌላኛው ማጣፈጫ ነው። ጭስጭስ ይላል በኋላ ላይ በጣም ነው የሚጣፍጠው። እኛ ቤት ስለተለመደ ነው። እናንተ የማትወዱ ከሆነ ለማድረግ ይቻላል። ችፕሴም በዚህ መልኩ ደርሶልኛል። እዚህ ጋር ሶስ ነው ማዘጋጀው። ሾርማ ሁሌም ሶስ ያስፈልገዋል ታውቁታላችሁ። እኔ በቤታችን ያለን ሶስ ነው የምጠቀመው። እናንተ በቤታችሁ ያለን ሶስ መጠቀም ትችላላችሁ። እኛ ቤት የሁሉም አይነት ሶሶች አሉ፣ ብዙ ናቸው። Company company ስለሚለያይ ማለት ነው። እኔ እንዳለ አንድ ላይ በማድረግ ነው ሶስ ምሰራው ማለት ነው። እናንተ ያላችሁ ወይ በሁለትም ይሆናል በሶስትም ይሆናል መጠቀም ትችላላችሁ ውዶቼ። ይሄ ቶርቴላ ነው። ማንኛውም ሱፐር ማርኬት ታገኙታላችሁ፣ ወይም ደግሞ ቦካላ። ቶርቴላዬ ላይ دجاج አደርግበታለሁ። ቅድም የጠበስኩትን ዶሮ ማለቴ ነው። በመቀጠል ቅድም ያዘጋጀሁትን ሶሶች እንዲመቹኝ እኔ ሁሌም በእንደዚህ አይነት እቃ እገለብጣለሁ እና እሱ ራሱ ነው ለማለት ነው ሶሱ። ከዛ ድንቼን ነው እንደዚህ አደርግበታለሁ። ሾርማ ሲሰራ ድንች ሲኖርበት በጣም ነው የሚጣፍጠው። ከዛ እንደምታዩት እጠቀልለዋለሁ ማለት ነው። ውዶቼ እንዲህ እያደረኩ ሁሉንም ጨርሰዋለሁ። ከዛ መጥበሻዬን እሳት ላይ ጥድና ምንም አይነት ዘይት እንዳታረጉበት። ከዛም በኋላ ሸወርማዬን አበስላለሁ ማለት ነው። መቃጠል የለበትም። እሳቱን መካከለኛ መሆን አለበት። ትንሽ ጫን ጫን በሉት። ከዛን እየገለበጥን ትንሽ የ color እስኪቀየር ድረስ ማለት ነው። እየገለበጥን ሁሉንም በእንደዚህ መልኩ እንጨርሰዋለን። ውዶቼ እኔ እዚህ ጋር መቆራረጥ ጀምሬያለሁ። እናንተ እንደዚቹ በትልቁ መብላት ትችላላችሁ። እኔ እንደዚህ አይነት ሁሌም ስለለመድኩ እንደዚህ ነው የምቆራርጠው ማለት ነው። ሁለት አይነት color የሆነባችሁ ሁለት አይነት ነው ኩብሱ፣ ነጩና ቡኒው ነው ማለት ነው። ለዛ ነው color የተቀየረባችሁ ውዶቼ። እኔ ማስተካከል ነው እንዳልኳችሁ ለቤተሰብ ነው። የምግብ ቦታ ስለማቀርበው አስተካክዬ ነው የማቀርበው። እናንተ እንዳልኳችሁ በድፍኑም መብላት ትችላላችሁ። እዚህ ጋር ማሳመሪያ decor ነው የሰራሁት ማለት ነው። ሰላጣና lemon የተጠቀምኩት፣ እናንተ ለመጠቀም ትችላላችሁ።